ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬ እንግዲህ ይኸው ጸጉሬን ተሰርቼ ሽክ ብዬ ነው የጠበቅኳችሁ። ዛሬ የምንሰራው ቪዲዮ እንግዲህ ጸጉራችንን እንዴት አድርገን በቤታችን ማስዋብ እንችላለን፣ መስራት እንችላለን የሚለውን ልክ ጸጉር ቤት ሄደን የተሰራን ያህል እንዲመስል አድርገን እንዴት መስራት እንችላለን፣ በዛ ላይ ደግሞ በደቂቃዎች በጣም በቀላል ሁኔታ እንዴት አድርገን እንደምንሰራ አሳያችኋለሁ። በጣም ቀላል ነው፣ ትወዱታላችሁ። እስከ ዝግጅቱ መጨረሻ ድረስ አብራችሁኝ ሁኑ። እሺ ውድ ተመልካቾቼ፣ እንግዲህ ጸጉራችንን ለመስራት የሚያስፈልገን ነገር በጣም ጥቂት ነገሮች ናቸው። እንግዲህ ለመጀመሪያ ጸጉራችንን ለማድረቅ የምንጠቀመው ይሄንን ነው ማለት ነው። እኔ የምጠቀመው ይሄኛውን ነው። ይሄ ማለት እንግዲህ እንደ ማበጠሪያ ሆኖ ጸጉራችንን ለማድረቅ እንዲሁም ደግሞ እርጥበት የነበረውን በደንብ ድርቅ አድርጎ straight እንዲሆን ይረዳናል ማለት ነው። ይሄ ያው ጸጉር አይተኩስም፣ ግን at least የካስክ እና የፎንን እንትን ስራ ይተካል ማለት ነው። ይህንን የምወድበት ምክንያት እንግዲህ ጸጉሬን አይጎዳውም። ሁሌ በዚህ እጠቀማለሁ። ይህን መጠቀም ከጀመርኩ ጀምሮ ጸጉሬን ብሰራውም ብተኮሰውም ያን ያህል ጸጉሬ እንዳይጎዳ ያደርገዋል ማለት ነው። ስለዚህ ብትጠቀሙት መክራችኋለሁ። በጣም የምወደው ነገር ነው። በዛ ላይ ደግሞ በጣም የሚቆይ እቃ ነው እውነት ለመናገር እና ብዙ ጊዜው ነው፣ almost 3 አመት ምናምን ይሆነዋል እና ምንም የማይሆን እቃ ነው እና ገዝታችሁ የግላችሁ ብታረጉት እመክራችኋለሁ። ያን ያህል ደግሞ ዋጋው ራሱ ውድ አይደለም። Link ኡን ፈልጌ አደርግላችኋለሁ ከስር፣ ተጠቀሙበት። የምትጠቀሙትም ከሆነ ደግሞ ለሌላ ሰው በ comment ላይ comment ኣችሁን አድርጉና አስተያየታችሁን ስጡ። ለሁላችንም መማማሪያ ይሆነናል ማለት ነው። እንዲሁም ሌላ የሚያስፈልገኝ ነገር እንግዲህ ጸጉሬን መተኮሻ ነው ማለት ነው። አንድ flat iron አለኝ። ይህንን እንግዲህ ጸጉሬን በደንብ ትኩስ አድርጌ እንዲሁም ደግሞ እዚህ ጋር style እንዳስይዝበት ረድቶኛል ማለት ነው። እንዴት አድርጌ እንደማደርገው አብረን እያየን አሳያችኋለሁ ማለት ነው። እንዲሁም ሌላ የሚያስፈልገኝ ነገር እንግዲህ moisturizing shine እንትን ነው፣ serum ነው። ይሄኛው እንግዲህ በጣም ብዙ ቦታ አለ፣ የትም ሀገር ያለ ይመስለኛል። በቀላሉ የሚገኝ ነገር ነው። በጣም ወደዋለሁ። በተለይ ደግሞ ጸጉሬ ልሰራ ስል በብዛት የምጠቀመው ይሄንን ነው። ሌላ ምንም አይነት ሌላ ነገሮችን አልጠቀምም። ምንም አይነት ምርቶችን አልጠቀምም። ምክንያቱም በተቻለኝ መጠን ጸጉሬ ንጹህ ሆኖ ምንም አይነት ኬሚካል ነክ ያላቸው ነገሮችን ሳላደርግበት መጀመሪያ ከመሰራቴ በፊት ጸጉሬን በደንብ አድርጌ treat አደርገዋለሁ። ከዛ በኋላ ነው ጸጉሬን የምሰራው ማለት ነው። እናንተም እንደዛ እንድታረጉ መክራችኋለሁ። እንግዲህ ይሄ ይሄ ነው የሚያስፈልገን እና አንድ ማበጠሪያ ያስፈልገናል። በቃ በእነዚህ ጀምረን ጸጉራችንን መስራት እንቀጥላለን ማለት ነው። ጸጉራችንን ለማበጠር እንግዲህ መጀመሪያ ሁለት ቦታ ጸጉራችንን መክፈል ይኖርብናል ማለት ነው። ሁለት ቦታ ከከፈልነው በኋላ እንደሚመቸን አድርገን ጸጉራችንን በደንብ አድርገን በመለያየት በደንብ ማበጠር ይኖርብናል ማለት ነው። ስናበጥረው እንግዲህ ሁሌ እንደምላችሁ ጫፉ የሚያያዝብን በጣም ከሆነ መጀመሪያ ከጫፉ ጀምረን ወደ ላይ እየመጣን በደንብ ማበጠር ይኖርብናል። ይሄም ማድረጋችን ጸጉራችን እንዳይበጣጠስብንና እንዳይነቃቀልብን ያደርጋል ማለት ነው። ስለዚህ ያንን በደንብ እያደረግን በደንብ እያበጠርነው ወደ ላይ ድረስ ሁሉንም ማዳረስና ሲደርቅ ራሱ ያስታውቀናል። በደንብ ቡፍ የሚል ነገር ይሆናል ማለት ነው። እንዲሁም ደግሞ straight እየሆነ ቀጥ እያለ ይመጣል ማለት ነው። ያስታውቃችኋል። እንደዛ በሚሆንበት ጊዜ እንግዲህ ያበጠራችሁት እንዳይያያዝባችሁ ትንሽዬ ሹሩባ አድርጋችሁ ብትተዉት መክራችኋለሁ። ከዛ በኋላ አራቱንም section እንደዛ አድርገን በደንብ እናበጥረዋለን ማለት ነው። ከጨረስን በኋላ እንግዲህ የሚያምር ቡፍ ያለ ቆንጆ የሆነ ጸጉር ይሰጠናል ማለት ነው። ያንን እንግዲህ ወደ flat iron ኣችን እንመጣለን ማለት ነው። እሱም በደንብ ካጋልን በኋላ ወደ ፀጉራችንን ለመተኮስ እንዘጋጃለን ማለት ነው። ፀጉራችንን ለመተኮስ እንግዲህ አንዷን ዘለላ፣ ማለት ዘለላ ስላችሁ section በቀጭኑ እያደረግን ማውጣት እንጀምራለን ማለት ነው። እንደዚህ እንደዚህ የሚያህል ነገር እያደረጋችሁ ብታወጡት በቂያችሁ ነው። እንግዲህ ፀጉራችሁን ስትተኩሱት አንድ ልመክራችሁ የምፈልገው፣ እኔም ሁሌ እንደ trick አድርጌ ነው የምጠቀምበት። በተለይ ደግሞ ፀጉሬ ጫፉ መንታ እንዳያወጣብኝ የምጠቀመው አይነት ነው ማለት ነው። መጀመሪያ ስትተኩሱት ከዚህ ጀምራችሁ በደንብ ትሄዱበትና ጫፉ ጋር ሳትደርሱ እዚህ ጋር ብታቆሙ ጥሩ ነው ብዬ እመክራችኋለሁ። ምክንያቱም ደጋግመን በምንተኩስበት ጊዜ ጫፉ ድረስ እየሄድን በጣም እሳት የምናበዛበት ከሆነ ጫፉ split end ወይም ደግሞ ይሄ መንታ እንዲወጣ ምክንያት ይሆነዋል ማለት ነው። ስለዚህ በተቻለ መጠን እዚህ ድረስ ያለውን በደንብ አድርጋችሁ ደጋግማችሁ ካለሳለሳችሁት በኋላ መጨረሻ ላይ እዚህ ጋር ስትደርሱ አንዴ ስለምትሄዱበት ብቻ style ለማስያዝ በደንብ አድርጋችሁ እጥፍ እያደረጋችሁ እንትን ማለት circle እያደረጋችሁ መስራቱ ይመረጣል ማለት ነው። ስለዚህ ጫፉን እሳት አናበዛበትም ማለት ነው። ስለዚህ እንደዚሁ ሆኖ ይወጣልናል ማለት ነው። ምንም አይነት እንትን አያመጣባችሁም፣ ፀጉራችሁ አይጎዳባችሁም። በተቻለ መጠን እንደዚህ እያደረጋችሁ ብትሰሩት፣ በድግግሞሽ ራሱ ብትሰሩ፣ at least በየ2 ሳምንቱ ብትሰሩ ምንም አይነት ፀጉራችሁ ላይ ችግር አያመጣባችሁም ማለት ነው። ስለዚህ እንደዛ እያደረጋችሁ ሁሉንም እየከፈላችሁ ብትሰሩት ቆንጆ የሆነ ፀጉር ይመጣል ማለት ነው። በተቻለ መጠን ፀጉራችሁ እየደረቀባችሁ ወይ እየተያያዘባችሁ በዚህ ሰዓት የሚያስቸግራችሁ ከሆነ መሀል መሀል ላይ ይሄንን እየቀባችሁ ፀጉራችሁን ማለስለስ እመክራችኋለሁ። እንግዲህ በምትሰሩበት ጊዜ ሌላ ቅባት ባታበዙ እመክራችኋለሁ። ምክንያቱም ቅባት እና እሳት እንግዲህ ያው መቼም ታውቁታላችሁ፣ መጥበስ ማለት ነው፣ ይጠበሳል። እሳት እንግዲህ ዘይት እሳት ላይ እንደምትጥዱት ያህል ነው የሚሆነው ማለት ነው። ስለዚህ ብዙ ቅባት አለማብዛት ነው። ይሄ እንግዲህ በተቻለ መጠን protect ያደርጋል፣ shine ያደርጋል። ስለዚህ ይሄኛውን መጠቀሙ የተመረጠ ነው ማለት ነው። ስለዚህ እንደዛ ብታደርጉት ጥሩ ነው። በተለይ ደግሞ ፀጉራችሁን ከመሰራታችሁ በፊት treatment የምትጠቀሙ ከሆነ፣ የተለያዩ ነገሮች የምታደርጉለት ከሆነ ፀጉራችሁ ያን ያህል አይፈልግም፣ ምንም አይነት ቅባትም አይፈልግም ማለት ነው። በተቻለ መጠን እንደዛ አድርጉ። ቅባት ወይም ደግሞ treat ሳላደርገው ፀጉሬን የተሰራው ጊዜ ደግሞ በተቻለ መጠን ድርቅ እንዳይልብኝ ውስጥ ውስጡን ይሄንን ትንሽዬ ቀባዋለሁ ማለት ነው። ትንሽ shine እንዲያደርግና ወዝ እንዲኖረው። ከዛ በኋላ ግን ያን ያህል ቅባት አታብዙበት። ምክንያቱም ለመጀመሪያ ቀን ምንም ላይሆን ይችላል። ነገር ግን ሁለተኛው ሶስተኛው ቀን ሲሆን ፀጉራችሁ እየሸተተ ይመጣል። ወይም ደግሞ የሆነ ምክ ያለ ነገር አለ አይደል? እንደዛ አይነት ነገር የመሆን ባህሪ ያመጣል ማለት ነው። ስለዚህ ፀጉራችሁ fresh ሆኖ at least ሳምንት ያህል እንኳን በነፃነት ፀጉራችሁን ልቅቅ አርጋችሁ ዝንጥ እንድትሉበት ቅባት አታብዙበት እላለሁኝ፣ የተሰራ ፀጉር ላይ ማለት ነው። ስለዚህ እንደዛ እንድታረጉ መክራችኋለሁ ማለት ነው። ስለዚህ ሁሉንም እንደዚሁ section እያስያዛችሁ ብትሰሩት ጫፉ ላይ ስትደርሱ ብቻ በፔስትራ ትንሽ ጠቅለል ብታደርጉት በቂ ነው ማለት ነው። እንግዲህ የመጨረሻው ነገር ይሄንን ይሰጠናል ማለት ነው። በቀላሉ ቤታችን ሆነን ፀጉራችንን መተኮስ እንችላለን ማለት ነው። እንግዲህ ያን ያህልም ብር ሳናወጣ ቤታችን ሆነን እንደዚሁ የሚያምር አይነት አተኳኮስ እንተኮሳለን ማለት ነው። እንግዲህ ወዙንም እንደምታዩት ነው። እኔ በጣም ነው የወደድኩት። ይህንም የሆነው ምክንያት እንግዲህ ትላንትና ነግሬያችኋለሁ። Treat በምታረጉበት ጊዜ በተለይ ደግሞ ያኛውን treatment ስትጠቀሙ ይሄንን የመሰለ shine የሚያደርግ ፀጉር ይሰጣችኋል ማለት ነው። እና ተጠቀሙት። በጣም ቆንጆ ነው። እንግዲህ የወደዳችሁት ይመስለኛል። ሌላ አስተያየት ካላችሁ፣ ይሄንን ብታስተካኪ እንዲሁም ደግሞ ብታሳየኝ ብላችሁ የምታስቡት ነገር ካለ ጻፉልኝ። ሁሉም አስተያየታችሁ ይደርሰኛል። በአንድ ቪዲዮ ማካተት ስለማልችል ነው እንጂ ሁሉንም ለመስራት እቅድ አለኝ። ሁሉም የነገራችሁኝ ነገር ደርሶኛል ማለት ፈልጋለሁኝ። እንደ ሁልጊዜው ጊዜያችሁን ሰጥታችሁኝ አክብራችሁኝ ስለምትሰሙኝ፣ ስለምንማማርም፣ ስለ ሁሉም ነገር፣ ስለ አስተያየታችሁም፣ ስለ ሁሉም ነገር አመሰግናለሁኝ። መልካም የተባረከ ቀን ይሁንላችሁ።